ኡራኤል ብርሃና፣ ኡራኤል ብርሃና።
ኡራኤል የሚለው ስም ኡርና ኤል ከሚሉ ሁለት ቃላት የተመሰረተ ነው። ኡራኤል ማለት ትርጉሙ የብርሃን ጌታ፣ የብርሃን አምላክ ማለት ነው። ቅዱስ ኡራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። በመሆኑም መባርቅት ለጥጋብና ለበረከት እንዲባርቁ ነጎድጓድም ለሰላም እንዲሆን ያሰማራል። መጽሐፈ ሄኖክ ምዕራፍ 6 ከቁጥር 2። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላምና ጤና በያላችሁበት ይብዛላችሁ ውድ የሆን ዩቲዩብ መንፈሳዊ ቻናል ተከታታዮቻችን እንደምን ሰነበታችሁ? በዛሬው መርሃ ግብራችን ሐምሌ 22 ቀን ቅዱስ ኡራኤል ለምን እንደሚከበር ባጭሩ እንመለከታለን። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ቪዲዮውን like በማድረግ እንድትጀምሩ በትህትና እንጠይቃለን።
ክብሩ የተለየ የአምላክ ባለሟል ነው።
ቅዱስ ኡራኤል መባርቅት ለጥጋብና ለበረከት እንዲባርቁ ነጎድጓድም ለሰላም እንዲሆን ያሰማራል። ሚስጥረ ሰማይንና ሰማያዊውን ዕውቀት ሁሉ ለሄኖክ የገለጸለት መልአኩ ቅዱስ ኡራኤል ነው። ቅዱስ ኡራኤል የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃን የሚመራ ይኸው ገናናው መልአክ ቅዱስ ኡራኤል ነው። መጽሐፈ ሄኖክ ምዕራፍ 28 ከቁጥር 13።
የስሙ ትርጓሜ እግዚአብሔር ብርሃን ነው።
ቅዱስ ኡራኤል መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃነ መነሳንስ በዓለም ላይ የረጨው ይሄው ገናናው መልአክ ቅዱስ ኡራኤል ነው። ቅዱስ ኡራኤል ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን አጠጥቶ ሰማያዊውን ምስጢር የገለጸለት ይህ መልአክ መልአኩ ቅዱስ ኡራኤል ነው። ቅዱስ ኡራኤል ዕውቀት ተሰውሮበት ለነበረው ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫም በእመቤታችን በድንግል ማርያም ትእዛዝ ጽዋ ጥበብን አጠጥቶ ሰማያዊውን ጥበብ የገለጸለት ቅዱስ ኡራኤል ነው። ቅዱስ ኡራኤል ለሊቁ ለአባ ጊዮርጊስ ጽዋ ሕይወትን ካጠጣቸው በኋላ እጅግ ብዙ ድርሰቶችን የደረሱት በመልአኩ በቅዱስ ኡራኤል ተራዳይነት ነው። በቅዱስ ኡራኤል መሪነት በቅድስት ሀገር ኢትዮጵያ የተመሰረቱ አብዛኞቹ ቅዱሳት ገዳማት አሉ። ለእነዚህም ምስክራችን ማጣቀሻችን የቅዱስ ኡራኤል ድርሳኑ ነው። በድርሳኑ ላይ የማይጠቅሳቸው በሀገራችን የከበሩ ቅዱሳት ገዳማትና ቅዱሳን ነገስታት የሉምና። ቅዱስ ኡራኤል ወላዲት አምላክን ከነ ልጇ ከአምላካችን ከኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብፅና ወደ ሀገራችን ኢትዮጵያ ያመጣቸው በቅዱስ ኡራኤል መሪነት ነው።
ለኢትዮጵያ ብርሃና ለኢትዮጵያ።
ቅዱስ ኡራኤል እመቤታችንን ከተወደደ ልጇ ጋር በደመና ጭኖ መላ ኢትዮጵያን ያስጎበኘው በኋላ ቅድስት ሀገራችንን ለእመቤታችን የአስራት ሀገር ሆና ተሰጥታለች። ሐምሌ 22 ቀን ቅዱስ ኡራኤል ቅዳሴ ቤቱ የሚከብርበትና ለነቢዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዓመታዊ በዓለ ንግሱ ነው።
እንደተለመደው like፣ share፣ subscribe በማድረግ የዚህ መርሃ ግብር አጋርነታችሁን አዳዲስ ለሆናችሁ ሰዎች እንድትገልጡ በትህትና እንጠይቃለን።
ሐምሌ 21 እና ሐምሌ 22 ቅዳሴ ቤቱ የተከበረበት ሲሆን በጸሎቱ የተማጸነ ከእግዚአብሔር አምላክ በረከትን ምሕረትን የሚያሰጥ አዛኝ ጠባቂና የዋህ መልአክ ነው። በተለይም ሕፃናትን የሚጠብቅ፣ የሚለምኑትን ሁሉ የሚሰማ፣ ኃጢአተኞች ካሉበት ቦታ እኔን ላከኝ እያለ አምላኩን የሚማጸን አዛኝ የዋህ መልአክ ነው። የክርስቲያን ወገኖች የሆንን በሙሉ የዚህን ተራዳይ መልአክ ቅዱስ ኡራኤል በዓል ልንዘክር ይገባል። እርሱ እኛን በግልጥና በስውር ከሚመጣ ጠላት ከክፉ ነገር ሁሉ የሚጠብቀን ነውና። እንደ ጥላና እንደ በረሃ አበባ ከሚጠፋው ከዚህ ኃላፊው ዓለምና ከጽኑ ጠላት ያድነናል። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበት ጊዜ በቅዱስ ኡራኤል አማካኝነት ከዘላለማዊ ሞት ይታደገናል።
ዓለማችን በኃጢአት ማዕበል ተውጣ እንዲህ በጭንቅና ጣር ላይ ባለችበት በዚህ ጊዜ በውስጧ የምንኖር ሰዎች ይህን መከራና ስቃይ ተቋቁመን ለማለፍ የሚቻለን በቅዱሳን አማላጅነትና ተራዳይነት ነው። በሰላም ወጥቶ መግባት፣ ውሎ ማደር እንዲሁም መኖር ያቃተን እጅግ በርካታ ሰዎች ልንኖር እንችላለን። በዚህም ሳቢያ ተስፋ ቆርጠንና ከያዝነው እውነተኛ መንገድ ወጥተን ወደ ጨለማ ሕይወት እንዳንገባ ምርኩዝ ድጋፍ የሚሆንን የእነርሱ ጸሎት ነው። ምንም ቢሆን ከክፋት ለመራቅና በኃጢአት ከመውደቅም ሊጥለን የሚፈታተነንን ጠላት መዋጋት ያስፈልጋል። መሳሪያችንም ጸሎት፣ ጾምና ስግደት በመሆኑ በእነዚህ ሁሉ ምግባራችንም የቅዱሳኑ አማላጅነት ስለሚያስፈልገን ተግተን እነርሱን ልንማጸናቸው ይገባል። የመላእክት አለቃ የቅዱስ ዑራኤል ጸሎቱና የረዳትነቱ ኃይል በሁላችንም ሕዝበ ክርስቲያኖች ላይ ለዘላለሙ ጸንቶ ይኑር፣ አሜን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን የሆኒቲዩብ መንፈሳዊ ቻናል ቤተሰቦቻችን፣ የዛሬው መርሃ ግብራችን ሐምሌ 22 ቀን ስለሚከበረው ስለ ታላቁ መልአክ ስለ ቅዱስ ዑራኤል ከብዙ እጅግ በጣም በጥቂቱ ይህንን አልን። በቀጣይ ደግሞ በሌሎች መርሃ ግብራት እንመለሳለን። እስከዚያው ቪዲዮውን like በማድረግ፣ ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ እንዲሁም ለሌሎች እንዲዳረስ share በማድረግ እንድትደግፉን በልዑል እግዚአብሔር ስም እየጠየቅን የዛሬውን መርሃ ግብራችን በዚህ ላይ እናጠቃልላለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ይቆየን።
በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣